ወፍ ማስፈራሪያና ሌሎች አጫጭር ታሪኮች። ጸሐፊ ሚካኤል ሽፈራው፣ አቅራቢ ዋሲሁን በላይ። ክፍል 8። የሁለት ዓለም ውሎ። ሶረን ይህን ድንቅዬ ሐሳብ ከወፍ ማስፈራሪያው ትይዩ ከማሽላ አገዳው ባሻገር ጎጆ ደጃፍ ቅርንጫፉ ላይ ተቀምጦ ሲያሰላስለው ቀላል ይመስል ነበር። ለብዙ ቀናት በተመስጦ እያሰበው ውጤቱን እያሰበ ሲደነቅ ሰንብቶ በመጨረሻ ከተቀመጠበት ቅርንጫፍ ተነስቶ ለመብረር መንታ ክንፎቹን ሊዘረጋ ሲሞክር ግን ታላቅ የፍርሃት ስሜት አስሮ ሲይዘው ተሰማው። እውነት አሁን እኒህ ሁሉ መንጋ ወፈ ሰማይ የእነርሱም አባቶችና የአባቶቻቸው አባቶች ይህን ሁሉ ዘመን ያመኑት እውነት እንዴት እንዲህ በአንዲት ማለዳ ጀንበር ከንቱ ሊሆን ይችላል? ምናልባት እኮ እውነትም እየቃዠ ይሆናል። እኔስ ብሆን ላለመቃዠቴ ከራሴ በቀር ሌላ ማን ምስክር አለኝ? እኔ ያየሁትን አይቶ እውነት ነው ሶረን ቅዠት አይደለም የሚለኝ አንድ እንኳን በሮ አዳሪ ዘመድ መቼ አገኘው? ምናልባት ደግሞ ያለሁት በአንድ ረጅም ሕልም ውስጥ ቢሆንስ? ቆይ እስቲ ሁሉንም ነገር መልሼ ልመልከተው። አዎን፣ ይኸውና ጎጆዬም ትታየኛለች። ሰማዩም ከምወዳቸው ነጫጭ ደመናዎች ጋር ቁልጭ ብሎ ይታየኛል። ወፍ ጠባቂውም ያውና እንደ ሰሞኑ የእንጨት እጆቹን አንጨንፍሮ ቆሟል። እያለምኩ አይደለም፣ በጭራሽ እያለምኩ አይደለም። ግን እኮ በሕልሜም ሳለው ሁሉም ነገር እንዲህ ቁልጭ ብሎ ይታየኛል። ታዲያ ያለሁት በሕልም ዓለም ላለመሆኑ የገዛ ዓይኖቼ ብቻ እንዴት ሆኖ በቂ ምስክር ለመሆን ይበቃሉ? በዓይኖቼ ምስክርነት እንኳ እርግጠኛ መሆን አይቻልም። ቆይ እስቲ ደግሞ ልዘምር። በሕልም ዓለም ካለው ጆሮዬ ዜማውን ሊያዳምጥ አይችልም አለና ለሶሪት የሚዘፍንላትን ዘፈን ሶሪቴ ሶሪት አንቺ የወፍ አበባ የወፍ እመቤት፣ ቀን ስንባዝን ውለን ሌት እናርፍበት፣ ነይ እንስራ ጎጆ ነይ እንስራ ቤት። ዜማውን እያዜመ ራሱን ማመን አለመቻሉና እየቃዠ አለመሆኑን የሚያረጋግጥለት አንድ እንኳን እውነተኛ ወዳጅ የሌለው መሆኑ አሳዝኖት ጉሮሮ በእንባ ሲሻክር ተሰማው። አዎን እየቃዡ አይደለም፣ ሁሉም ነገር በቦታው አለ። ቆይ እስቲ ልሂድና ለመጀመሪያ ጠጋ ብዬ እንደገና ያን ማለዳ ያን ሜዳ የመሰለ ፊቱንና በጭድ የተጎሰጎሰ ሆድቃውን ልመልከተው አለና እንደምንም ከአገዳ አገዳ እየዘለለ ቀርቦ ከኋላው፣ ከጎኑ፣ ከስር ወደ ላይ፣ ከላይ ደግሞ ቁልቁል ሲመረምረው ቆይቶ በራሱ ፍርሃት ተገረመ። ከሁሉም በላይ አሁን በቀደም ዕለት መንጋው ስለ ወፍ ጠባቂው የነገራቸውን ባለማመናቸው ያዘነው ሐዘን ዛሬ አስገረመው። ታዲያ እኔ ራሴ በዓይኖቼ ያየሁትን እውነት ለማመን እንዲህ ከተፈታተነኝ እንዴት አድርጌ በእነርሱ ልፈርድ ይቻለኛል? አለ። ለመሆኑ ማየት ማመን ነው ያለው ሞኝ ሊቅ ማ ነበር? አለና የተለመደውን መልስ አልቦ ጥያቄ ጠየቀ። እውነት ማየት ማመን ከሆነ ታዲያ ምን አጠራጠረ? አለው ሶረንን። በዚህ ሐሳብ ውስጥ እያለ ከድንቅና አቅጣጫ የኮሽታ ድምፅ የተሰማው መሰለውና ብትት ብሎ በሮ እዋርካው ላይ ተቀመጠና ድንጋጤው መለስ ሲልለት በገዛ ፍርሃቱ የሐዘን ሳቅ ሳቀ። ከዚህ በኋላ ከተቀመጠበት የማሽላ አገዳ ላይ ተነስቶ ድንቅነህ ራስ ላይ መቀመጥ አለበት። ይህ አስደናቂ ገድል ከተፈጸመ በኋላ ደግሞ ይለማመደዋል። በመጨረሻ መንጋውን ወደ ትርኢቱ ይጋብዛቸዋል። ሶረን በዚያን ዕለት ይህን እያሰበ ክንፎቹ ሳይታዘዙት ጀንበር ወደ ቤቷ ገባች። ለ2 ቀናት ያህል በዚህ አይነት በእምነት ረሃብ ሲንገላታ ውሎ ካደረ በኋላ በመጨረሻ በሦስተኛይቱ ቀን ምሽት ላይ በግማሽ ሕልም ግማሽ እውን ዓለም ሆኖ የማይደፈረውን ደፍሮ ከሰሌን ባርኔጣው ላይ ተቀምጦ ቁልቁል ተመለከተው። ድንቅነህ አልተንቀሳቀሰም። ባለበት ሆኖ ባሻገር ሲመለከት ጀንበሪቱ ወደ ማደሪያዋ መግባት ጀምራለች። አንድም የወፍ ዘር በዙሪያ አይታይም። ሁሉም በየጎጆ ከቶ በደልዳላው የላባ ፍራሽ ላይ ከአጣማጁ ጋር እረፍ ብሏል። የማሽላው ራስ ብቻ በንፋስ ይወዛወዛል። ፍጹም ጸጥታ ሆኗል። የድንቅነህ አንገት ልብስ እንደተለመደው ትውለበለባለች። በራሱ ድፍረት እየተደነቀ ጥቂት እንደቆየ እውነታውን ከዚህ ጨካኝ የትውልድ ደመኛ ራስ ላይ የተቀመጥኩት እኔ ነኝ ብሎ ራሱን ጠየቀ። በዚህ ጊዜ በድኑ ፍጡር የተንቀሳቀሰ መሰለውና አንዳች ፍርሃት በውስጡ ተሰራጨ። በድንገት ትር ብሎ ተነሳና ወደ ጎጆ አቅጣጫ በረረ። ይህን ምርምር ከጀመረ ጀምሮ የድንቅነህን ተፈጥሮ ከሚያጠናባት ቅርንጫፍ ላይ ተቀመጠና ሸሽቶት ወደ መጣ ወፍ ጠባቂ ቢመለከት ያው ልሙጡ ነፍስ አልባው ድንቅነህ መሆኑን እንደገና ተመለከተ። ታዲያ ቅድም የተንቀሳቀሰው ምንድን ነው? ማን ነው? ፍርሃት ብቻ ነው ማለት ነው? አልተንቀሳቀሰም ማለት ነው ብሎ ራሱን ጠየቀና የለም፣ መንቀሳቀስማ ተንቀሳቅሷል። አሁን ደግሞ እንደተለመደው ተገትሮ ቆሟል እንጂ ተንቀሳቅሶማ ነበር። እንዲያው ዝም ብለህ ያው የተለመደ ፍርሃት ነው እንጂ በድን የጭድ ክምር እንዴት ሊንቀሳቀስ ይችላል? በቃ አንተ አገር ተሰብስቦ ካላጀበ ብቻን በገዛ ዓይኖች ያየን እውነት ማመን አትችልም ማለት ነው ብሎ ራሱን የትዝብት ጥያቄ ጠየቀው። በዚያች ዕለት ሶረን በሁለት ዓለም የሚኖር ሆኖ ተሰማው። አንደኛው አያቶቹ ያወረሱት የመንጋው ወፈ ሰማይ ዓለም ነው። ሁለተኛው ራሱ መርምሮ ያገኘው በሕይወቱ ዋጋ የገለጠው አዲስ የነጻነት ዓለም ነው። ሁለቱ ዓለሞች በውስጡ ሲፎካከሩ፣ ሲፈራረቁና ሲተናነቁ ይሰሙታል። የመንጋው ወፈ ሰማይ ዓለም በውስጡ ሲያይል ድንቅነህ ይንቀሳቀሳል፣ ሕይወት ያመጣል፣ ዓይን እጅና እግር ያወጣል፣ ማሳውን የሞት ጥላ ያጠላበታል። በሕይወቱ ዋጋ ያገኘው የራሱ አዲስ ዓለም ሲያይል ደግሞ ድንቅነህ የማይሰማ የማይለማ ግዑዝ የሳር ክምር፣ ማሳው ደግሞ ነፃ የተስፋ ዓለም ይሆናል። በዚህኛው ዓለም ሐዘንና ፍርሃት የሉም፣ መሰቀቅ የለም። በራሱ ዓለም ሲሆን ተስፋና ልበ ሙሉነት በውስጡ ሲያንሰራሩ ይሰማዋል። የወፍ መሲህ በመሆኑ ለራሱ ያለው አክብሮትና ሞገስ፣ ለወገኖቹ ያለው ፍቅር ትንሿን ልቡን ሲያሞቁት ይሰማዋል። በአካል ትንሽ በመንፈስ ግን ግዙፍ ፍጡር መሆኑ ይሰማዋል። በአያቶቹ ዓለም ሲሆን እንደ ማንኛውም ተራ በሮ አዳሪ ይሆናል። የራሱ እውነት የለውም፣ ሞገስ የለውም። ጥሬ በቀር ክብር ያለው ሕልም የለውም። ማንኛውም መንጋ በሮ አዳሪ ነው። በዚህኛው ዓለም ሁሉም ነገር ያስፈራል። ሕይወት ከዕለት ሩጫ ያለፈ ትርጉም የላትም። በቋቱ በቋጠራት ጥሬ መጠን በቀር ማንም ማንንም አይበልጥም። ሁሉም ሁሉንም ይመስላል። ማንም የየራሱ መልክ የለውም። አሰልቺ መልክ የለሽ ዓለም። በዚህ ቅጽበት ሶረን በዚህ ፈተና ውስጥ ቆይቶ ፍርሃቱ መለስ እንዳለለት ወደ ውስጡ ሲያስብ ለካን ለመንጋው ወፈ ሰማይ ለዘመናት ያመኑበትን እምነት ሽሮ ድንበሩን መሻገር እንዲህ ያስፈራ ኖሯል እያለ ሲገረም ቆይቶ አሁንም ከአገዳ አገዳ እየዘለለ በቀስታ ተጠጋና ለሁለተኛ ጊዜ እድንቅነህ ክንድ ላይ አርፎ በጥንቃቄ በቀኝ ትከሻው በኩል ወደፊቱ ቀርቦ እንደገና ተመለከተው። ፍርሃቱ እየገፈፈ ሲሄድ ከትከሻው ወደ ራሱ ዘሎ ወጣ። ከሰሌን ባርኔጣው ላይ እንጣጣለና ከዚህ ቀደም ደረቅ ሳር አይቶ አያውቅ ይመስል ድንቅነህ ትከሻ ላይ አስቀምጦ ተመለከታት። አሁንም ሌላ ሳር መዘዘና ቁልቁል ወደ መሬት ለቀቃት። ወደ ሆዱ ዝቅ ብሎ የተቦተረፈ ሽንቁር አገኘ። በሽንቁሩ ራሱን አስገብቶ ሳርና ሰንበሌጥ መዞ አወጣና አሁንም ቁልቁል ወደ መሬት ለቀቀው። ሳርና ሰንበሌጡ በንፋስ እየተንሳፈፈ ወደ መሬት ሲወድቅ ከድንቅነህ ክንድ ላይ ተቀምጦ ቁልቁል ተመለከተ። በዚህ አይነት በዚያች ምሽት በገዛ ሕይወቱ ዋጋ ለትውልድና ለራሱ ታላቅ ገድል ፈጽሞ አደረ። በዚያች ምሽት ራሱንና ትውልድን ከዘላለማዊ ያለማወቅና የፍርሃት ውርስ ነፃ ወጣ። ወደ ጎጆ ተመልሶ በፈጸመው ተግባር ተመስጦ ሲደነቅ ቆይቶ ሰላማዊ ጥልቅ እንቅልፍ ወሰደው። ድንቅነህ ለራሱ ሕይወት ባይኖረውም በእያንዳንዱ ወፍ ነፍስ ውስጥ ግን የማይጠረጠር የማይመረመር ሕይወት ነበረው። ከዘመን ዘመን መላውን ትውልድ ሲያስጨንቅ ኖሯል። ለስንቱ ሐዘን፣ ለስንቱ ፍርሃት፣ ለስንቱ ስቃይ ሰበብ ሆኗል። ከዚያች ዕለት አስቀድሞ በእነ ሶረን ዓለም እውነትም ይህን በሳር ተደጉሶ የተሠራ ሰው ሠራሽ ሰው ሕይወት የለውም ማለት አለማወቅ ነው። ድንቅነህ በእያንዳንዱ የወፍ ልጅ ልቦና ውስጥ የማይገሰስ ሥልጣን ያለው ሕያው ፍጡር ነበር። በአፍንጫውነት ትንፋሽ ሳይኖረው ሌሎቹን ትንፋሽ ሲቆጣጠር የኖረ ሕያው ፍጡር። በእነ ሶረን ዓለም ማንም የሚንቀሳቀስ ፍጡር የድንቅነህን ያህል ትርጉም የለውም። በዚያች ምሽት ግን ሶረን በፈጸመው ገድል በውስጡ የነበረውን የድንቅነህን መንፈስና ጉልበት ገድሎ አደረ። በዚህም የተነሳ ከረጅም ድካም በኋላ ካሰበበት እንደደረሰ ነቢይ ታላቅ ዕረፍት ተሰምቶት ጥልቅ እንቅልፍ ወሰደው። የወፍ ማስፈራሪያና ሌሎች አጫጭር ታሪኮች። ጸሐፊ ሚካኤል ሽፈራው፣ አቅራቢ ዋሲሁን በላይ። በቀጣይ ክፍል እስከምንገናኝ ቸር እንቆይ።